በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርከን ይባርካችሁ። በዘላለም ፍቅሩ በዘላለም እቅዱ በዘላለም ሐሳቡ ከጥፋት ያዳነን ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ የቅዱሳን ቤተሰቦች የእግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ፍቅር የሰጠን ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ንጉሠ ነገሥት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች እግዚአብሔር እንዲናገረን ስንፈልግ አንዳንድ ጊዜ በር የምንዘጋበት ጊዜ አለ። ለሁላችን ለራሳችን ለጥያቄያችን መልስ ሊሰጠን ይችላል። ግን ዝም እንዲለን የሚያደርጉ ነገሮች አንዳንዴ የምናደርጋቸው ነገሮች አሉ። ድምፁን እንዳንሰማ ወይም ደግሞ ጥያቄያችንን ዝም ብሎ እንዲመለከተን ከሚያደርጉና ልንተዋቸው የሚገቡ አንዳንድ ነጥቦችን ነው ዛሬ እንድንካፈል የሚገባው። የመጀመሪያውና በጣም ትልቁ ነገር ችግራችን ላይ ማተኮራችን ነው። ውሃውን ከረገጠው ጌታ ይልቅ ምንረግጠውን ውሃ ማየት፣ ይሄ በጣም ትልቁ የሁላችን መስተካከል የሚገባው ችግር ነው። ዘካርያስ 7:4 ላይ ተራራ ሆይ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ይላል። ተራራ ነበረ ዘሩባቤል ፊት የቆመ ወይም በዘሩባቤል ፊት የተጋረጠ ተግዳሮት ነበረ። ነገር ግን ይህንን ተራራ ይህንን ተግዳሮት ይንቀዋል ዘካርያስ። ይሄ ምንድን ነው? ሜዳ ይሆናል ይላል። ምክንያቱም ዘሩባቤል በእግዚአብሔር የተያዘ አገልጋይ ስለነበረ። እንግዲህ እኛ ሁላችን ቅድም ከመግቢያችን እንደሰማነው የእግዚአብሔር ልጆች ተብለን ልንጠራ እንዲህ ያለ ፍቅርን የተቀበልን ስለሆንን በመንገዳችን ተራራና ሜዳ ማለፋችን አዲስ ነገር አይደለም። ነገር ግን ተራራውን ተራራ አድርጎ መቅረት፣ ከተራራ ማዶ መቅረት፣ በቃ ሁሌ ስለ ራሳችን ብቻ ማውራት፣ ሁሌ የገጠመንን ችግር ብቻ ማሰብ፣ አሳላፊውን አሻጋሪውን መርሳት፣ እስራኤል በውሃው አጠገብ እንደ ጮሁት ጩኸት መጮህ፣ አትጮሁብኝ ብለው የተናገሩን ያን ጩኸት መድገም፣ እኔ ሁሉን የምችል ጌታ አምላክ የሕዝብ መኖሪያ የሰው ልጅ መኖሪያ እኔ እያለሁ ውሃን ባህርን የምትፈራ አትጩሁብኝ ብሎ የሕዝቡን ጩኸት በሙሴ ጆሮ ወቅሷል እግዚአብሔር። አትጩሁብኝ እና ያሻግራል፣ ተራራው ሜዳ ይሆናል፣ ችግሩን ይፈታል፣ እግዚአብሔር ከኔ ጋር አለ ማለት አለመቻላችን እግዚአብሔር እንዲታዝበን ያደርገናል። ለእኛ ስንት ምስክሮችን ትቶልናል። ስንት አይነት ቃል ጽፎልናል። ስንት የሕይወት ምስክር ያላቸውን የሚያበሩ ቅዱሳን አባቶችን፣ ሐዋርያትን፣ ነቢያትን አሳይቶናል። ብቻችንን አይደለም፣ ዝም ብለን እንግዳ ትምህርትም አይደለም። ይሄ ትምህርት አባቶቻችን እናቶቻችን የኖሩት ትምህርት ነው እና ተራራው ሜዳ ሆኖላቸው፣ ውሃ ተከፍሎላቸው፣ ድንጋይ ፈርሶላቸው፣ ዝግ በር ተከፍቶላቸው ያየን ሰዎች ምንም እንዳልተፈጠረ እግዚአብሔር ከዚህ ቀደም ሰርቶ እንደማያውቅ አድርጎ ችግር ላይ ብቻ ማተኮር እና ችግርን ትልቅ አድርጎ እግዚአብሔርን አሳንሶ ማየት የሕይወታችን ትልቁ እንቅፋት፣ እግዚአብሔር ዝም ብሎ እንዲመለከተን ዝም እንዲለን ወይም እንዲያኮርፈን ሊያደርግ ይችላል። ይህንን በደንብ መጠንቀቅ ይገባናል። ሁለተኛው እግዚአብሔር ልጆች ድምፁን እንዳንሰማ ወይም ደግሞ መልሱን ቶሎ ቶሎ እንዳናዳምጥ የሚያደርገን ነገር ሰው ላይ ፈራጅነት፣ ጨካኝነት ሳይብን፣ መቼም ሁሌ ምክንያት አለዋል ሰው እንዲረዳ፣ ግን የልብ ቅንነት ትልቁ ነገር ነው እግዚአብሔርን ፊት ለማየት። የቅኖች እግዚአብሔርን ፊት ያዩታል ይላል ልበ ንጹሐን የተራራው ስብከት ላይ እግዚአብሔርን ያዩታል ነው የሚለው። እግዚአብሔር ሲሰራ ይታያቸዋል፣ ሲናገር ይሰማቸዋል፣ ሲረዳ ሲንቀሳቀስ ይታያቸዋል፣ ከፊታቸው ሲሄድ ይታያቸዋል። ብዙ ሰዎች እሱን አይደለም የሚያዩት አይደል? ለዚያ ነው የምንጨነቀው። እግዚአብሔር ግን ሲረዳና ሲሰራ ለምን አዩት መሰላችሁ? ልባቸው በቅንነት ስለተሞላ ነው። ቅን ዓይን ናት እግዚአብሔር ልታየው የምትችለው። በሰው ላይ የሚጨክኑ ሰዎች፣ የሚፈርዱባቸው ሰዎች፣ ይበላቸው የሚሉ ሰዎች እግዚአብሔር በጣም ያዝንባቸዋል። ተፈርዶባቸው እኮ ሊሆን ይችላል። ዮሐንስ ወንጌል ምዕራፍ 8 አላነበባችሁ? ሴትየዋ እኮ በምንዝር ተይዛለች እኮ፣ ይዘዋት መጥተዋል። በትክክል እኮ ነው። ድንጋይ ይዘዋል፣ በቁጣ ተሞልተዋል። ሕጋችን ግደሏት ይላል፣ አንተ ምን ትላለህ አሉት። እናንተ መካከል ኃጢአት የሌለባት ካለ ድንጋይ አንሳና ይፍረድባት፣ ይግደላት። አያችሁ፣ አሁን ለእኛም ይሄንን ነው። ከእኛ መካከል ኃጢአት ያልሰራ ሰው ካለ በምትፈርዱበት ወንድማችሁ ላይ ፍረዱበት። በጨከናችሁባት እህታችሁ ላይ ጨክኑባት። ምናልባት እኛ ያደረግነው እሷ ያደረገችው ላይ ላይሆን ይችላል። ኃጢአት ግን የተለያየ ነው። መጨከናችን በራሱ ኃጢአት ነው። አለማዘናችን በራሱ ኃጢአት ነው። እኔ ብሆንስ አለማለታችን፣ እንደ ሰው አለማሰባችን። የእግዚአብሔር ቃል መልካም አለማድረግ ራሱ ኃጢአት ነው ይላል። ኃጢአት አለማድረግ ብቻ አይደለም፣ መልካም አለማድረግ ራሱ። ኃጢአት ሳያደርጉ መልካም የማያደርጉ ሰዎች አሉ አይደል? ነገርን የማያመዛዝኑ፣ አለማመዛዘን። ስለዚህ ፈራጅነት፣ በሰው ልጅ ላይ እጅን ማንሳት፣ ያን ሰው ማጥፋት፣ ለማጥፋት ስሙ እንዲጠፋ ለማድረግ መስራት፣ እነዚህ ነገሮች ሰውን ሕሊናውን የሚገሉ ነገሮች ስለሆኑ እግዚአብሔር በዛ ይህን በሚያደርግ ሰው ላይ ፊቱን አያበራም፣ ዝም ነው የሚለው፣ ይቀየማል፣ ያዝናል። የእግዚአብሔር ልጆች እንዲናገረን መንገድ እንዲያሳየን እንፈልጋለን። ያለ እሱ እኛ ማን አለን? የሕይወታችን መሪ እንዲሆን እንፈልጋለን። ግን እባካችሁ በሰው ላይ እንዳትፈርዱ፣ ዝም በሉ። ዝም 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 በሉ። የድሮ ሰዎች ዝም አይነቅ ዝም ይላሉ። በቃ ዝም በሉ፣ ምንም አናቅም፣ ምንም አናቅም። በተለይ ደግሞ በሐሰት ተከሳችሁ የምታውቁ ሰዎች ታምታችሁ ታውቁታላችሁ ምን እንደሆነ፣ ምን እየተባባልን እንደሆነ። ሰው በእናንተ ላይ ሲጨክንና ሲፈርድባችሁ የነበረ ሰዎች ታውቁታላችሁ ስሜት። የሰው ልጅ ልብ ነው የሚወጋው። ሰው ላይ መፍረድ ሰውን እንደ መግደል ነው የሚቆጠረው። መጠንቀቅ ያስፈልጋል። የእግዚአብሔርን ፊት እንዳናይ፣ ድምፁን እንዳንሰማ፣ ጥያቄያችን ሲመለስ እንዳናዳምጥ የሚያደርገን ሁለተኛው ትልቁ መስተካከል የሚገባው ነገር ነው። ሶስተኛው የማይመለከተን ጉዳይ ላይ መቆየት። እኛ የእግዚአብሔር ልጆች ነን። እኛና እግዚአብሔር አባትና ልጅ፣ አባት ሲናገር ልጅ ያዳምጣል። እንዴት ዋልክ ማለት፣ እንዴት አደርክ ማለት፣ ዛሬ ውሌ እንዴት ለዋል፣ ፈቃድ ምንድን ነው ማለት ሲገባ የማይመለከተን ጉዳይ ብዙ ሰዓት እንቆያለን። ወይ የሰዎች ታሪክ ላይ፣ ዜና ላይ፣ በቃ የሆነ ነገር ላይ ሊናገረን እየፈለገ እኛ ግን ጆሮ አልሰጠነው። ዩቲዩብ ስንት አይነት ቪዲዮ ነው የሚልክልን? ቴሌቪዥኖቻችን ስንት አይነት መልእክቶች ይልኩልናል። ስልኮቻችን፣ ቲክቶክ ስንት አይነት አጫጭር ቪዲዮ ያመጣልናል። እነዚህ ነገሮች ሁሉ ድምፁን እንዳንሰማ፣ እግዚአብሔር እንዳናዳምጠው። ሰው ይወላችሁ ስነ ልቦና አለው፣ አይምሮ አለው፣ እዝን አለው፣ ጆሮ አለው። ማዳመጥ አለበት እግዚአብሔርንም ሰውንም። የሚጠቅመን ከሆነ ሰው እናዳምጣለን። ግን እግዚአብሔርን የምናዳምጥባቸው ጊዜያቶች እንዳይኖሩ የሚያደርጉ ነገሮች ስንገባ ሲናገር እንዳንሰማ እንችላለን። ስለዚህ እግዚአብሔር ዝም ይላል። ለማይሰማ ሰው አይናገር። ጸሎት እንጸልያለን፣ ግን አንሰማም። እውነቴን ነው የምነግራችሁ። እግዚአብሔር ልጆች እንጸልያለን እኮ ምንፈልገው እንጠይቃለን። ጥያቄዎች አሉን። ምንድነው ይሄ አልገባኝም እንላለን፣ ግን አንሰማም። ተመልከቱ፣ አንድ ተማሪ እጁን አውጥቶ መምህር ይሄ ጥያቄ አልገባኝም አለ። መምህሩ ሊያስረዳ ሲሞክር ትቶት ቢሄድ ምን ትላላችሁ? እኔ አንዳንድ prank ኦች አያለሁና ሰላም ብሎት ሰውየውን ጨብጦት ሰውየው እጁ ሊዘረጋ ሲል ትቶት ይሄዳል። እጁ ሊዘረጋለት ሲል ማለት ነው።
ያስቃል፣ ትንሽ ሳቅ ያደርጋል። እንደዛ አይነት ጠይቆ መልሱን የማይጠብቅ በጣም ብዙ ክርስቲያን አለ። እግዚአብሔርን ጠይቆ የሚያዳምጠው ግን ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ሌላ የሰፈር የጓደኛ ምናምን ቀልድ፣ ወሬ፣ ቧልት ሊሆን ይችላል። ታዲያ የሚናገረው እግዚአብሔር መቼ ይናገረው? መቼ ይሰማዋል ታዲያ? እና ራሳችንን በማይገቡን ጉዳዮችን ጠምድና እግዚአብሔር ሲናገረን እንዳንሰማ እንችላለን። ታውቃላችሁ፣ እሱ ስንጠይቀው መልስ ይሰጠናል። ሲሰጠን ግን በቃል እግዚአብሔር ሊሆን ይችላል። ለምሳሌ ወንጌል፣ አሁን ይሄ ትምህርት ለምሳሌ ለአንዳንዶቻችን መልስ የምንቀበልበት ትምህርት ሊሆን ይችላል። አንድ ወይ አባ ወይ ሄኖክ ሲያስተምሩ ወይም የሆነ ነገር አንድ ሰው ሲያስተምሩ ወይም አንድ መጽሐፍ ስታነቡ ብቻ በዛም በዚህም መልስ ሊሰጠን ይችላል። ካልሰማ ነው ውስጥ። ስለዚህ ትልቁና ከባዱ ነገር እግዚአብሔር ልጆች እግዚአብሔር ሲናገር ለመስማት አይምሯችንን በማይረባ ነገር መሙላት፣ ይሄ ሶስተኛውና በጣም መስተካከል ያለበት ነገር ነው። ምንጸልይ ሰዎች እግዚአብሔርን ለመስማት ተቀምጠን መጠበቅ አለብን። ለምን ጠይቀናል? እግዚአብሔር እኮ ሕያው ነው። ስንጠይቀው የሚሰማ ነው። ዓይን ያለው የሚያይ፣ ጆሮ ያለው የሚሰማ አምላክ ነው እና ይሄንን ማስተካከል አለብን። ሌላው መጨረሻን ላይ አብረውን የሚውሉ ሰዎች የሚወስዱብን ጊዜ ነው። ራሱ ሚዲያው ብቻም ሳይሆን አብረውን የሚውሉ ሰዎች እኛ ላይ የሚፈጥሩብን ተጽዕኖ ነው። አንዳንዶች ሰዎች በጣም ስለምንወዳቸው የሕይወታችን መመሪያ የፈቃዳችን ዋና ይሆናሉ። እነሱ ያሉትን ነው የምናደርገው። በጣም ከፍተኛ ተጽዕኖ ሰው በሰው ላይ ያሳድራል። ታውቃላችሁ፣ በተለይ የምንወደው ሰው ከባድ ተጽዕኖ አለው በውሳኔያችንና በሕይወታችን ላይ። አብረውን የሚውሉ ሰዎች እኛና እግዚአብሔር ባለን ግንኙነት ላይ እሳት ይጨምሩበታል ወይስ ውሃ ይደፉበታል? ይህን መጠየቅ ያስፈልጋል። እየጨመርን ነው? እንደ ንጋት ብርሃን እየበራን ነው ወይስ እየደከምን ነው የምንመጣው ከእነሱ ጋር ስንውል? እኔ እንጃ። እንኳን ምዕመናን እኔ ከሰባኪዎችም ተሰብስበን እኮ ይሄ ጥያቄ ሁሌ ውስጥ ይመጣል። አብሮኝ የሚሄደው ሰባኪ ስለ እግዚአብሔር ማውራት ይፈልጋል ወይ? ስንሰበሰብ ሁሉም አገልጋይ ግማሹ ስለ ኳስ ብናወራ ደስ የሚለው አለ፣ ስለ ሌላ ጉዳዮች ወይ ስለ ቤተ ክህነት ወይ ስለ ቤተ መንግስት እንድናወራም ይፈልጋል። አምላካዊ ጉዳይ ሲነሳ ቀስ እያለ ወደ ጎን የሚያደርገው አገልጋይ ሳይቀር ማለት ነው። ስለዚህ ይሄንን ስመለከት እኛ ጓደኞቻችን ምን ያህል ያግዙናል እግዚአብሔርን እንድናውቅ፣ ምን ያህልስ ይገሉናል? ይኸውላችሁ ሳናውቀው ሳናስበው ሳይጸልዩ እየተባረኩ የሚኖሩ ሰዎችን እናያለን። አይጸልዩም፣ ማናቸውም ሲጸልዩ ግን ቤታቸው ሙሉ ነው። እኛ ግን ብዙ እንጸልያለን። ከእነሱ የተሻለ ኑሮ አይደለም የምንኖረው። ስለዚህ ድካም ብቻ ነው ብለን እንድናስብ ያደርጉናል ማለት ጓደኞቻችን። በመንፈስ የዛሉ ጓደኞቻችን ሳይጸልዩ መኖር እንደሚቻል ካስተማሩ እንዴት ነው እነሱ ጓደኞቻችን ሊሆኑ የሚችሉት? እግዚአብሔር ላይ መተማመን እንደሚያዋጣ የምታምኑት እናንተ ሰውየው በገንዘቡና በዚህ በዘሩ ተመክቶ ሲሳካለት ስታዩ ምንድን ነው የሚሰማችሁ? በአጠቃላይ ጤነኛ ካልሆኑ ሰዎች ጋር እየዋለን እኛ ልብ ውስጥ ያለውን እውነትና እምነት እንደ ተራ ነገር እንድናስብ ካደረጉን መጠንቀቅ አለብን። እግዚአብሔር ሊያዝንብን ይችላል። አያችሁ፣ ወንድማችን አጠገባችን ያለው ወንድማችን መብራታችንን ሊያበራው ነው የሚገባው። ልባችን ሲቀልጥ ድረስ እንደነ ቀለዮጳ ስለሱ ማውራት የምንችል ሰው ነው አብሮ ሊሆን የሚገባው። አሁን እኛ እዚህ ጋር የተቀመጥነው መንፈሳዊ በሆነ ሜዳ ነው የምናወራውም ስለ መንፈሳዊ ነገር ነው። እርግጥ ነው አንዳንዴ ስለ ቢዝነስ የምታወሩ ሰው ያስፈልጋችኋል። ስለ ቤተሰብ የምታወሩ ሰው ያስፈልጋችኋል። ሲስቅ ሲጫወት የሚያስቃችሁ ያስፈልጋችሁ ይሆናል። ግን የህይወት ዋናዎቹ ግን ጓደኞቻችን እነሱ አይደሉም መሆን የሚገባቸው። እነሱ መሆን የለባቸውም ዋናዎቹ ጓደኞቻችን። ተጽዕኖ ቀላል አይደለም። አንድ ጊዜ አንድ ታዋቂ ኮሜዲያን ሰው አንድ ቦታ ከአገልጋዮች ጋር ተቀምጠን መጣ፣ ያው ተቀላቀለ እና ብዙ ሰዎች ነበሩ አብረውን። አንድ ልዩ ፕሮግራም ነበር። እዛ ፕሮግራም ሲጀመር ድረስ ተሰብስበን ተቀምጠን ቀኑ ሮብ ነው እና ማኪያቶ አዘዘ። ከዛ ማኪያቶ ሲያዝ እኛን አልፈራንም አላፈረንም። በጣም ያስቅ ስለነበረ እውነት ለመናገር እሱን ተው ማለት አይቻልም ነበር። በጣም አስቂኝ ሰው ነው።
በጣም ነው የሚያስቀን የነበረው። እና እኔ ተጠራሁኝና ጣልቃ ገብቼ የለም ማኪያቶ ዛሬ ሮብ ነው፣ ሻይ አምጭለት ወይም ደግሞ የጾም ማኪያቶ አምጭለት ብዬ ተናገርኩ። እኔ ማኪያቶ ነው የምፈልገው እንዴ? በእኔ ፍላጎትማ እንዴት ይሆናል ቀሲስ አለኝ። አይ የምትፈልገውን ነገር አይሆንም፣ ዛሬ ጾም ነው፣ አንተ እኮ ኦርቶዶክስ ነህ፣ እንዴት አታፍርም እኛ ፊት ማኪያቶ ስትጠጣ? እኛ እኮ እግዚአብሔር መንግስት ብናገለግል አገልጋዮች ነን አልኩት ኮስተር ብዬ። እሺ አለ። አይ የእኔ ጾም ፍልሰታ ጾም ብቻ ነው፣ 15ቷን ቀን ብቻ ነው የምጾመው አለ። እንደዚህ የሚባል ነገር የለም። እኛ ኦርቶዶክሳውያን ስርዓት አለን፣ ቀኖና አለን፣ 7 አጽዋማት አሉ፣ እነሱን ትጾማለህ እንጂ ለብቻ የምትወስደው ጾም የለም አልኩት። ብቻ አልተመቸውትም። እሺ አለ። የሰጠነውን እንደኛ ሻይ ጠጣ። ዞር ካልኩኝ በኋላ ለአገልጋዮቹ ለወንድሞቼ ምን አይነት አክራሪ ሰው ነው ብሎ እንዳማኝ ነገሩኝ። ምን አላችሁት አልኳቸው። እናንተ እኮ ልታግዙኝ ይገባል። ይሄ እኮ ቀላል ነገር አለ። የትም ቦታ በየትኛውም ሁኔታ የእነሱ ተጽዕኖ እኛ ላይ መግባት ያለበት፣ በእኛ ተጽዕኖ እነሱ ላይ መግባት ያለበት። ትልቅ ሰዎች ይሆናሉ፣ የሚዲያ ሰዎች ይሆናሉ፣ ታዋቂ ሰዎች ይሆናሉ። ግን በእግዚአብሔር በሆነ ጉዳይ ላይ ግን በቃ እኛን ልንበልጣቸው ተጽዕኖ እናሳድርባቸው የሚገባ፣ ካልሆነ ደግሞ ልንርቃቸው ነው የሚገባ። እና የእግዚአብሔርን ድምፅ እንዳንሰማ መለኮታዊን ጉዳይ እንዳንካፈል ከሚያደርጉን እንቅፋቶች አንዱ ከእኩዮቻችን ካልሆኑ ሰዎች ጋር የምንውለው ውሎ ወዳጅነት እንደሆነ ማወቅ ያስፈልጋል። ብዙ እንደተማርንበት ተስፋ አድርጋለሁ። እግዚአብሔር ልጆች፣ ቃሉ ብሩክ ነው። መንፈስ ቅዱስ ሁሌ ሕይወታችንን ይመራል። ተባረኩ። ቤታችሁን እግዚአብሔር ይባርክ፣ ዘራችሁን ይባርክ፣ ልጆቻችሁን ይባርክ። ትምህርቱ ላይ comment ስለምታደርጉ እና ደግሞ like button ስለምትጫኑ እግዚአብሔር ይስጣችሁ። ያው እንደዚህ ነው። ያው ታውቃላችሁ፣ social media ተማሪውና አስተማሪው አገልጋዩና ተገልጋዩ ሲተባበርበት ነው የሚያድገው። ተስፋ አደርጋለሁ በደንብ ብዙ እንደምንሰራ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። እግዚእነ ኢየሱስ ክርስቶስ ሁላችሁን ይባርክ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።